አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና የማሜ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁ ጓደኞቼ? በቪዲዮ ካልሰራው ብዙ ቆይቻለሁ። አንድ 10 ቀን 15 ቀን ሊሆነኝ ነው ይመስለኛል። እንዴት ናችሁ? ሰላም ነው ወይ? ከኔ ሁሉ ሰላም ነው አልሐምዱሊላህ። ይህን የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። ጥሩ ነው ያልኩትን ነገር ለእናንተ ይዤላችሁ እመጣለሁ። ቤተሰብ ያደረጋችሁኝም ከልብ አመሰግናለሁ። የምታበረታቱኝ አይዞሽ የምትሉኝ ከልብ አመሰግናለሁ። ዛሬ አንድ ነገር ይዤ መጥቻለሁ። አሁን በሀገራችን ጉዳይ በሀገራችን በጣም ረብሻ ነው፣ ጦርነት ነው። በጣም ያስፈራል፣ ያሳዝናል ያለው ነገር የምናየው ነገር ያው እያየን ነው። ሁላችንም የሀገራችን ነገር ሁላችንም እያሳሰበን ነው እና ብዙውን ጊዜ ሁሉም ኢትዮጵያዊ ነው፣ ሁሉም ሰው ነው። ሁሉም የሚሞተው ምስኪኑ ሰው ነው። ገበሬው፣ ሕፃናቱ፣ አሮጊቶቹ እየተጎዱ ነው። በየሜዳው እየተንከራተቱ ነው። ግን ሚዲያ ላይ ያለ ነው ወይንም በብዛት ቲክቶክ ላይ የሚሰሩ ልጆች ወሎ ክልል ሰው ሞተ፣ ሰው ተፈናቀለ፣ ንብረት ወደመ ሲባል ትግራይ ክልል ያሉ ይመስሉኛል። ይጨፍራሉ፣ ደስ ይላቸዋል፣ በጣም ይደሰታሉ። ብዙውን ጊዜ እያየሁ ነው ሲጨፍሩ፣ በቃ አሸነፍን የሚል ስሜት እየተሰማቸው የምንትን የሚሉ አሉ። ግን የሚሞተው ንጹሐን ሕዝብ ነው፣ ምንም የማያውቀው፣ ስለ ፖለቲካ የማያውቀው፣ መንግስት ማን ነው ብትለው የማያውቀው፣ ቤቱ ላይ ቴሌቪዥን የሌለው፣ ዜና የማያዳምጥ ምስኪኑ ገበሬ ነው የሚሞተው ወይንም የሚፈናቀለው። ይሄንን ማሰብ መቻል አለብን። ግዴታ ኢትዮጵያ ስለሆኑ ብቻ መሞት የለባቸውም። ብዙ ነገር የማያውቁ ደሃው አርሶ አደሩ ነው እየሞተ ያለው። ወደዛ ደግሞ ምንድን ነው የሚባለው ጁንታ ምናምን የሚባለው ደግሞ ወደዛ ተገደሉ፣ እንደዚህ ተተኮሰባቸው ሲባል የኛ ኢትዮጵያውያኖች ትጨፍራላችሁ። እዛ ጋም የሚያልቀው ማን ነው? የሚያውቁት ናቸው እንደ የማያውቀው ህዝብ ይሆናል የሚያልቁት። ምንም ስለ ፖለቲካ ምንም ነገር ዜና የማያዳምጡ፣ መንግስታት ምንድን ነው የሚባለውን ነገር የማያውቁት ናቸው እና የሚሞቱ። እባካችሁ ሰው ስለሆን ብቻ ሁላችንም በሰውነት ሰው ሲጎዳ ማየት የለብንም። ሰው ሲሞት ማሰብ አለብን፣ ማዘን አለብን። ለምን ይሞታል ያ ህዝብ ምንም በማያውቀው? እና ሁላችንም ዱዓ ማድረግ በየሃይማኖታችን ክርስቲያኖችም ሙስሊሞችም በየሃይማኖታችን ዱዓ ማድረግ ነው እንጂ ሀገራችን ሰላሟ እንዲመለስ፣ የተስተካከለ ህይወት እንዲሆን፣ ምስኪኑ ገብቶ እንዲወጣ ቤቱ አሁን እኮ ውጭ ወጥቶ መግባት ራሱ ቀርቶ አገር ለቆ መሰደድ ሆኗል ማለት ነው። አገር ለቆ አንዱን አገር ሲሄድ አንዱ አገር ጦርነት ይኖራል እና ለሀገራችን ሰላሟን መመኘት ነው እንጂ ኢትዮጵያውያኖች ተፈናቀሉ፣ ወሎ ክልል አሁን በጣም እየተፈናቀሉ እየተሰቃዩ ነው እና እነሱ ሲወጡ እነዛኞቹ መደሰት የለባቸውም። እዚህ ጋር ደግሞ እነዛኞቹ ሲሞቱ እዚኛዎቹ መደሰት የለብንም እና አሁን ላይ ሳየው ሚዲያ ላይ ያለ ሰው ነው እያስፋፋ ነገሮችን እያባዛ ያለ ነው ማለት ነው። እና እባካችሁ ለሀገራችን ሰላሙን እንመኝ። በጣም ያሳዝናል። እንዲህ ቪዲዮ ለጥፎ የወሎ ህዝብ እንደዚህ ሆነ፣ የነዛ ህዝብ እንደዚህ ሆነ ማለት አስፈላጊ አይደለም። እና እባካችሁ ዱዓ መደራረግ ነው። በአሁኑ ሰዓት አገር ሰላም ሲሆን ነው። አሁን በብዛት ውጭ ከአገር ውጭ ያሉ ሰዎች ናቸው እና እንደዚህ የሚያስፋፉት እንጂ አገር ውስጥ ያሉ ሰዎች አይደሉም። ሰው በተጨነቀበት ሰዓት፣ ሰው አገሩ ሰላም ባጣበት ሀሳብ ውስጥ በገባበት ሰዓት እዚህ ጋር ያለነው ሰላም ነን ብለን ብዙዎቹ ደስታም ይሄኛው የዚህኛው ወገን ሞተ ብሎ ደስታ ማለት ይሄ የሰው ተግባር አይደለም፣ የሸይጣን ነው ማለት ነው። እና ሁላችንም ለሀገራችን ሰላሟን እንመኝ፣ ሀገራችን ሰላሟን እንዲመለስላት ዱዓ እናድርግ። እና ብዙውን ጊዜ ሰው ለሀገራችን ነው ሰላም መመኘት ያለብን። ሀገራችን ሰላም ሲሆን ነው ወጥተን መግባት የምንችለው። ጦርነት ለማንም አይበጅም። ጦርነት ኪሳራ እንጂ የሚያመጣው ትርፋማነት የለውም። ሰው ተዋግቶ ትርፋማ አይሆንም። ተዋግቶ ኪሳራ ነው የሚሆነው። ህዝብ ያልቃል፣ አገር ያልቃል። ምን ጥቅም አለው? እና ጦርነት ለማንም አይበጅም። ዱዓ እናድርግ። ለዛኛውም ወገን አይበጅም፣ ለዚህኛውም ወገን አይበጅም። እና ዱዓ እንደራረግ እባካችሁ። ብዙውን ጊዜ ቲክቶክ ላይ በብዛት ገባ ብዬ ሳይ በጣም ያስጠላል። በቃ እነዛኛዎቹ የምንድን ነው የጁንታው የሚባሉ ወገን ሲጨፍሩ ነው የምናየው። የነዚህን እንትን እያደረጉ ወደዛ ደግሞ ሲባል የዚህኛው ወገን ሲጨፍር ነው የምናየው። እና ለምንድን ነው እንደዚህ የምንሆነው? ሁሉም ሰው ነው። በሰውነቱ ማሰብ አለብን፣ ማዘን አለብን። ለሀገራችን ለምን እንደዚህ ሆነ ብለን ማሰብ አለብን እንጂ ያኛው ወገን ሞተ፣ ይሄኛው ወገን ሞተ ብለን ማሰብ የለብንም። ሁሉም የየራሱ እንትን አለውና ማለት ነው። እና እባካችሁ ሰው ስለሆን ብቻ በሰውነታችን ለሰው ማዘን አለብን፣ ማሰብ አለብን። እርግጥ ነው እያየን ነው። የወሎ ሕዝብ በጣም ስቃይ ላይ ነው፣ በጣም ችግር ላይ ነው፣ በጣም እየተፈናቀለ ነው። ግን ይሄንን ያኛውም ወገን እኛም እዚህ ጋር ወይኔ ለምን የኛ ወገን እንደዚህ ሆነ ብለን ማሰብ አይደለም። ሁላችንም ዱዓ ማድረግ ነው ያለብን። የነዛ ወገን ደግሞ ሲሆኑ መደሰት አይደለም ያለብን። ለሁሉንም ዱዓ መደራረግ ነው። አገራችን ሰላሟ እንዲመጣ፣ በሰላም አገራችን እንድንኖር፣ እኛም ሄደን የምንገባው አገር ሰላም ሲሆን ነው። አገር ሰላም ከሌለ ያስጨንቀናል፣ ያሳስበናል። እና እባካችሁ ለሀገራችን ሰላሟን እንመኝላለው። እንግዲህ ይሄን ነው ሀሳብ ይዤ የመጣሁት። ትላንት ጀምሮ ሳይም በቃ በጣም ያስጠላል ሰሞኑን ያለው ሁኔታ ራሱ ቪዲዮ የሚያሰራ ወይንም እንትን የሚል አይደለም እና የሚያሳዝን ነው። ሁላችንም ለሀገራችን ሰላሟን እንመኝላለው። እንግዲህ ለዚህ ቪዲዮ አዲስ ከሆናችሁ ለዚህ YouTube channel subscribe ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን በ comment ጻፉልኝ፣ አያለው። አበረታቱኝ ውድ ሀገሬ ልጆች፣ ሀገራችንን ሰላሟን ያምጣ እያልኩኝ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።